ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ረቡዕ ሐምሌ 9 ቀን 2017 ዓ.ም ያዝንላችሁ የአሻም ሰባት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ የቅድመ ዝግጅት ስራ መጀመሩ የኢትዮጵያ ስታቲስቲክስ አገልግሎት ገለጸ። ፍትህ ሚኒስቴር ባለፈው በጀት ዓመት የሕዝብና የመንግስት ፍትሐ ብሔር ጥቅም ለማስጠበቅ ሲሰራ መቆየቱ ገለጸ። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሀድራ አበራ በኢትዮጵያ የአሜሪካ አምባሳደር አርቪን ሆዜ ማሲንጋ ጋር ተወያዩ። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሀድራ አበራ በኢትዮጵያ የአሜሪካ አምባሳደር ማሲንጋን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው ወቅትም በሁለቱ ሀገራት የሁለትዮሽ ግንኙነትና በቀጠናዊ ጉዳዮች ዙሪያ በዝርዝር መክረዋል። አምባሳደር ሀድራ ረጅም ዘመን ያስቆጠረውን የኢትዮጵያና የአሜሪካ ወዳጅነት ይበልጥ ለማጠናከር በየደረጃው እየተገናኙ መወያየትና በትብብር መስራት እንደሚገባም አስገንዝበዋል። በሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በኢትዮጵያ ለመስፋፋትና የሽብር ቡድኑን ሴሎች ለመመስረት በሚያደርገው ጥረት ላይ የመረጃ ስምሪትና ጥናት ሲደረግ ቆይቷል። የአይኤስ የሶማሊያ ክንፍ በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱን በመግለጫው ያስታወቀው መስሪያ ቤቱ የስጋት ደረጃውን በተመለከተ በየጊዜው ባከናወነው ግምገማ ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መለየታቸው ጠቁመዋል። በመሆኑም የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል ብለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን በመግለጽ በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በቁጥጥር ስር እንደዋሉ ደግሞ በመግለጫው ተመላክቷል። የሽብር ቡድኑ የጥፋት ተልዕኮውን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትና ሃይማኖትን እንደ ሽፋን ይጠቀማል ያለው የአገልግሎት መስሪያ ቤቱ መግለጫ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ሲደረግ እንደነበር በተጨባጭ ማስረጃ መረጋገጡን አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና በሀረሪ ክልል በቁጥጥር ስር የዋሉ ሲሆን ግለሰቦችን ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ሕብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየውን ተሳትፎ በመልካም አርአያነት የሚጠቅስ እንደነበር የአገልግሎት መስሪያ ቤቱ መግለጫ ጠቁሟል። በቁጥጥር ስር የዋሉት የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመለከተው የብሔራዊ መረጃና ደህንነት አገልግሎት ህብረተሰቡም በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማ በማቅረብ የዜግነት ግዴታው እንዲወጣ ጥሪ ማቅረቡ ኢዜአ ዘግቧል። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ የቅድመ ዝግጅት ስራ መጀመሩ የኢትዮጵያ ስታቲስቲክስ አገልግሎት ገለጸ። የኢትዮጵያ ስታቲስቲክስ አገልግሎት በ2018 ለመጀመሪያ ጊዜ ለሚያካሂደው የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ የቅድመ ዝግጅት ስራ መጀመሩን በተቋሙ ዋና መስሪያ ቤት በተዘጋጀው የማስጀመሪያ ፕሮግራም ይፋ ማድረጉን አሻም ከአገልግሎቱ ያገኘችው መረጃ ይጠቁማል። በቅድመ ዝግጅት ተግባራት የቆጠራው ስነ ዘዴ፣ የሰው ኃይል ዝግጅት፣ ለመስክ ስራ የሚውሉ ግብዓቶችና የቴክኖሎጂ ዝግጅቶች በዋናነት እንደሚከናወኑ የተገለጸ ሲሆን ይህን ስራ የሚያስተባብር ኮሚቴ ከዛሬ ጀምሮ እነዚህን ስራዎች ከሌሎች ባለድርሻ አካላት ጋር በመሆን በታቀደው ጊዜ ለማጠናቀቅ ወደ ስራ መግባቱን የተቋሙ ዋና ዳይሬክተር ዶክተር በክር ሻሌ ገልጸዋል። ዋና ዳይሬክተሩ አክለውም ይህ ስራ ከመስከረም ወር ጀምሮ በመላው ኢትዮጵያ ባሉ ከትናንሽ እስከ ትላልቅ የምርትና የንግድ ድርጅቶች ቆጠራ እንደሚካሄድ ተናግረዋል። በየደረጃው ያለው የመንግስት አደረጃጀት በዚህ ቆጠራ መረጃ ሰጪ የሆኑ የኢኮኖሚ ድርጅቶች ባለቤቶችና መላው የሀገራችን ሕብረተሰብ ለስራው ስኬት አስፈላጊውን ትብብር እንዲያደርጉ መልእክታቸውን አስተላልፈዋል። ፍትህ ሚኒስቴር ባለፈው በጀት ዓመት የሕዝብና የመንግስት ፍትሐ ብሔር ጥቅም ለማስጠበቅ ሲሰራ መቆየቱ ገለጸ። የኢፌዴሪ ፍትህ ሚኒስቴር የሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ በላይሁን ይርጋና የዘርፉ መካከለኛ አመራሮች በተገኙበት በትላንትናው ዕለት የዘርፉን የ2017 በጀት ዓመት የአፈጻጸም ሪፖርትና የ2018 በጀት ዓመት እቅድ ላይ ውይይት ተደርጓል። በውይይቱ ወቅት ንግግር ያደረጉት በላይሁን ይርጋ በ2017 በጀት ዓመት በዘርፉ በርካታ አገራዊ ፋይዳ ያላቸው ተግባራት ታቅደው ተከናውነዋል ብለዋል። በመቀጠልም የሕዝብና የመንግስት ፍትሐ ብሔር ጥቅም ከማስጠበቅ፣ የሕግ ጥናቶችን ከማከናወን፣ ሕጎችን ከማርቀቅና ማጠቃለል፣ ከወንጀል መከላከል ስትራቴጂ አተገባበር ክትትል፣ የሰብአዊ መብቶች አያያዝን ክትትል ከማድረግ፣ በሕግ ጉዳዮች ዓለም አቀፍ ትብብር ከማሳደግ፣ ሕገወጥ የሰዎች ዝውውርን ከመከላከልና መቆጣጠር፣ የፌዴራል ጠበቆችን ከማስተዳደር፣ የፌዴራል መንግስቱ ሕጎች ወጥ በሆነ አግባብ መተግበራቸውን ከማረጋገጥና ከሌሎች የዘርፉ ኃላፊነቶች አንጻር በበጀት ዓመቱ የተከናወኑ ተግባራትና የተገኙ ዋና ዋና ስኬቶች፣ በአፈጻጸም ወቅት ያጋጠሙ ችግሮችና የተወሰዱ የመፍትሄ እርምጃዎች ቀርበው ውይይት ተደርጎባቸዋል። በመቀጠልም የ2018 በጀት ዓመት የዘርፍ እቅድ ቀርቦ ውይይት ተደርጎበታል፣ ግብዓትም ተሰብስቧል ተብሏል። ሚኒስትር ዴኤታው በ2017 በጀት ዓመት የነበሩ ጠንካራ አፈጻጸሞችን በማስቀጠልና የታዩ ክፍተቶችን በመሙላት የአዲሱን በጀት ዓመት አፈጻጸም የተሻለ ለማድረግ በሂደት ላይ ያሉ ሀገራዊ ስራዎችን ጨምሮ በዚህ በጀት ዓመት በእቅድ የተያዙ ስራዎች ላይ በተሻለ ተነሳሽነትና ትኩረት መሰራት እንዳለበት አቅጣጫ መቀመጡን አሻም ከፍትህ ሚኒስቴር ያገኘችው መረጃ ይጠቁማል። አምራች ኢንዱስትሪዎች ተወዳዳሪ ሆነው ህልውናቸውን ለማስቀጠል የማምረት አቅማቸውን ማሳደግ አለባቸው ተባለ። አምራች ኢንዱስትሪዎች ህልውናቸውን ለማስቀጠል የማምረት አቅማቸውን በቀጣይነት ማሳደግ እንዳለባቸው የኢንዱስትሪ ሚኒስቴር የኢንዱስትሪ እድገትና ተወዳዳሪነት ዘርፍ ሚኒስትር ዴኤታ ታረቀኝ ቡሉልታ ተናግረዋል። ታረቀኝ ቡሉልታ በኦሮሚያ ክልል በታጠቅ ኢንዱስትሪ ሰፈር የሚገኙ አምራች ኢንዱስትሪዎችን በትላንትናው ዕለት በጎበኙበት ወቅት ነው ይህን የተናገሩት። የጉብኝቱ ዋና ዓላማ አምራች ኢንዱስትሪዎች ያሉበትን ወቅታዊ ሁኔታ በመረዳት ያሉባቸውን ተግዳሮቶች ለማወቅና የሚያስፈልጋቸውን የድጋፍ አይነት በመለየት ተግባራዊ መፍትሄ ለመስጠት ስለመሆኑ መጠቀሱ አሻም ከኢንዱስትሪ ሚኒስቴር ያገኘችው መረጃ ያመላክታል። ጉብኝት የተደረገባቸው አምራች ኢንዱስትሪዎች ሚኒስቴር መስሪያ ቤቱ እያደረገላቸው ባለው ድጋፍ ክትትል መደሰታቸውን የገለጹ ሲሆን፣ ሚኒስትር ዴኤታውም አምራች ኢንዱስትሪዎች ከብድር አቅርቦት ጋር ተያይዞ ያሉባቸውን ችግሮች መስሪያ ቤታቸው ከሚመለከታቸው ባለድርሻ አካላት ጋር ተቀናጅቶ ለመፍታት እየሰራ እንደሆነና ሌሎች አስፈላጊ ድጋፎችንም በቀጣይ እንደሚያጠናክር ገልጸዋል። ለዛሬ ዕለተ ረቡዕ ሐምሌ 9 ቀን 2017 ዓ.ም ያዝንላችሁ የአሻም ሰባት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው ስቱዲዮ ባልደረቦቼ ጋር በመሆን አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።